ቆማችሁ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይባርካችሁ። አጨብጭቡላቸው በደንብ። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። በቤት ያላችሁ በጣም ልናስቀችሁ እንወዳለን። እንግዲህ ይህን እድል እዚሁ live ብትከታተሉት እንዴት በጣም ደስ ይል ነበረ። ግን እግዚአብሔር ያክብራችሁ። ቁጭ እንላለን። እግዚአብሔር የተባረከ ይሁን። እሺ፣ እግዚአብሔርን እናመሰግናለን። ወደ interview ከመግባታችን በፊት የእግዚአብሔርን ቃል አንድ ቦታ አነብና ከዛ ኋላ አጭር ጸሎት አድርገን በቀጥታ የምንጠይቃቸውን ጥያቄ እነግራቸዋለሁ። እግዚአብሔር ረድቶን፣ በጣም ረድቶን ማለዳ ማለዳ ብዙዎች ጸሎት ይገባሉ በነገራችን ላይ። እና እዛ ላይ አሁን በጣም እግዚአብሔር እያስተማረ ነው ያለው ስለ ጥበብ ነው እና እዛ ላይ ካለው አንዱን ክፍል አነብላችኋለሁ። በውኑ ጥበብ አትጮህምን? ማስተዋልስ ድምጿን አትሰጥምን? በኮረብታ ላይ በመንገድ አጠገብ በጎዳና መካከል ትቆማለች። በበሩ አጠገብ በከተማይቱ መግቢያ በደጁም መግቢያ ትጮኻለች። እናንተ ሰዎች፣ እናንተን እጣራለሁ፣ ድምፄም ወደ ሰዎች ልጆች ነው። እናንተ አላዋቂዎች ብልሃትን አስተውሉ፣ እናንተ ሰነፎች ጥበብን በልባችሁ ያዙ። የከበረች ነገርን እናገራለሁና ስሙ፣ ከከንፈሮቼም ቅን ነገርን ለመናገር ይከፈታሉ ይላል። ስለዚህ ዛሬ እግዚአብሔርን እንባርካለን። እግዚአብሔር በሕይወታቸው ውስጥ ያደረገውን መልካም ነገር አብረን የምንካፈልበት ጊዜ ነው። ባለፉት ጊዜያት እግዚአብሔር በጣም እየረዳን እዚህ የቀረቡት ወገኖቻችን እግዚአብሔር በውስጣቸው የሰራውን መልካም ነገር ሲያካፍሉን በሚገርም ሁኔታ ሰዎችን እግዚአብሔር በጣም እየባረከ እንዳለ አይታችሁ እንደሆነ፣ በጣም ማጋነን ካልሆነ ስልኬ ሞልቶ ነበረ። Check ያደረጋችሁ ሰዎች ካላችሁ በአብዛኛው በዚህ ፕሮግራም ምክንያት እግዚአብሔርን እንባርካለን። ስለሱ ክብር ሁሉ ለእግዚአብሔር ይሁን። ከሩቅም፣ ከዚህ ብቻ አይደለም፣ ከሩቅ ቦታም ራሱ ሳይቀር አንዳንድ ሰዎች ይህንን እያገኙ በጣም እየተባረኩ ነው ያሉት። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። Welcome እንላቸዋለን እንደገና። ጋሽ ተሼ፣ ትያስቱ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር የተባረከ። ይሄ እናንተ ነው። By the way፣ አንዳንዱን ያዙና እዛው አጠገባችሁ ታስቀምጣላችሁ። ጥያቄዎችን እጀምራለሁ። ዝም ብዬ ምንም ሳልጠይቅ አሁን እናንተ እንዲሁ ሰላም እንድትሉ ጊዜ እሰጣችኋለሁ ማለት ነው።
ሰላም ወገኖች፣ እንደምን አላችሁ? እግዚአብሔር ስም የተባረከ ይሁን። ይህ ፕሮግራም ከመካሄዱ በፊት በየተራ ቅድም የተጠሩት ወገኖቻችን በመካከላችን ሆነው ታሪካቸውን ነግረውናል። በጣም አስደንቆናል። ከእነሱ ጋር ስናስተያይ የኛ እንዴት እንደሚሆን በጣም አሳስቦን ነበር እና hopefully ጌታ ይረዳናል። የምንችለውን ለማስረዳት እንሞክራለን። በጣም በጣም ኮርተንባችኋል። ጌታ ይባርካችሁ።
እንደምን አመሻችሁ። እግዚአብሔር ይህን ጊዜና ሰዓት ስለሰጠን እግዚአብሔርን በጣም አመሰግነዋለሁ። ጌታ ይባርካችሁ።
እሺ፣ እግዚአብሔር እናመሰግናለን። አሁን ስንት ዓመት መሆኑ ነው ከተጋባችሁ?
45።
ይሄ ለዚህ አይጨበጨብም? በጣም ደስ የሚል ነው። እንግዲህ እናንተ የመጀመሪያውን ጥያቄ ልጀምር። እናንተ የተጋባችሁት በጌታ ከመሆናችሁ በፊት ትዳርን ነበራችሁ፣ በትዳር ላይ ነበራችሁ። እንዴት ወደ ጋብቻ መጣችሁ የሚለውን ከዚህ በፊትም ብላችሁታል፣ ግን እንዲሁ ለጅማሬ ያህል እና በጌታ የነበራችሁትን የጋብቻ ሕይወት በጌታ ከሆናችሁ ጋር አነጻጽራችሁ ልዩነቱን፣ ጎጂነቱን፣ ጠቃሚነቱን እስቲ ብታጫውቱን በጣም መልካም ነው።
ወደ ጌታ ከመምጣታችን በፊት ስለተባለው ከዚህ በፊት ያልኩትን ቃል ደግመዋለሁኝ። ጌታ እኛ እሱን ያወቅንበት ጊዜ ነው። እሱ እኛን ያወቀበት ጊዜ በጣም ረጅም ነው። ይጠነቀቅልን ስለነበረ ለእኔ በተለይ የምታስፈልገኝን እህት በሚገርም ሁኔታ ነው ያገናኘኝ። አዲስ አበባ ዩኒቨርሲቲ እያለሁ በእድገት ህብረት ዘመቻ ወደ ወለጋ ዘመትኩኝ። እሷ ከአርባ ምንጭ ወደ ጎንደር ሄደች ለትምህርት። እዛ እያለን ነው ዘመቻው የመጣው እና ዘመቻ ወደ ወለጋ ዘመትኩኝ እኔ፣ እሷ ወደ አርባ ምንጭ መጣች። ነገር ግን የጌታ የቀጠረው ስለማይቀር ወንዙ ሞልቶ የኔ የወለጋ ዘመቻ ቆመ። ሲቆም ከዛ አንስተው በየ14ቱም ሲበትኑን እኔ አርባ ምንጭ ደረስኩ። ይሄ በጣም በጣም ዛሬ ሳስበው፣ ያኔ እንደ እድል ነው ብዬ ነበር የማስበው። ዛሬ ሳስበው ግን ጌታ ለካ አስቦ የነበረ በእሷ በኩል እና እዛ ነው ማለት ነው መገናኛችን ብዬ አስባለሁኝ። እንዴት ተገናኛችሁ ለሚለው ያው በእድገት በህብረት ዘመቻ ላይ እያለን እሷ ሐኪም ሆና እኔ በሽተኛ ሁኜ ነው የተገናኘነው። እና ደግሞ መታመም ነበረብኝ ማለት ነው እሷን ለማግኘት። ስለዚህ ያ ሁሉ ሆነ፣ ተዋወቅን። እዛ እሷ ከጥቂት አገልግሎት በኋላ፣ ቆይታ በኋላ ወደ ትምህርት ቤት ተመለሰች። እኔ እዛው ቀረሁ፣ ትንሽ ስራ ያዝኩኝ። ከአንድ ዓመት በኋላ እሷ ትምህርቷን ጨርሳ መጣች እና አርባ ምንጭ ያው ተመልሳ ስትመጣ ጊዜ ማጥፋት እንደሌለብኝ ገባኝ። That is አንድ ትምህርቷን ጨርሳለች፣ she's ready። ስለዚህ ሳልቀደም ለመቅደም ፈለግኩኝና ጠየኳት። ያለ ማወላወል እሺ አለችኝ። በዛ ነው የጀመርነው። የምትጨምሪው አለ?
የእሷ version የተለየ ስለሆነ መጨመር ሳይሆን አሁን የአስቴር ደግሞ ትንሽ።
አንድ ነው። እሱ እንዳለው ነው። እሱ ዘመቻ መምሪያ ኃላፊ ነበር። እኔ ደግሞ የምድብ ጣቢያው ነርስ ነበርኩና በቃ እሱ ኃላፊ ስለሆነ በመድኃኒት በምናምን ስንደዋወል እንገናኝ ነበር። በዛ ተዋወቅን።
ይሄ የእሱ ኃላፊ መሆን ወደ ጋብቻ ተጽዕኖ አምጥቷል ወይስ አላመጣም? እሺ፣ እግዚአብሔር የተባረከ ይሁን። አንድ ጥያቄ እዛ ላይ አለ። ከሁለተኛው ከጌታ ከመሆናችሁ በፊት የነበረ እንደዚህ ገለጣችሁት። በጌታ ከሆናችሁ በኋላ ያለውን ግለጡና ልዩነቱንና ግንኙነት።
እንግዲህ የምድብ ጣቢያው ኃላፊ አይደለሁም፣ by the way አልነበርኩም። እኔ ፕሮግራም አስተባባሪ ነኝ ነበርኩኝ። እና anyways እሱን correct ለማድረግ ነው። እና እንግዲህ እኛ ጌታን ያገኘነው እዚህ ሀገር መጥተን ነው። ከዛ በፊት የነበረን ጊዜ በዓለም ነው የነበርነው። እግዚአብሔርን በራሳቸው መንገድ የሚያመልኩና የሚያምኑ ከሚያምኑ ቤተሰቦች ነው የመጣነው። ግን እኛ ሆነ መጽሐፍ ቅዱስን አናነብም፣ ምንም ቤተ ክርስቲያንም አንሄድም ብዙ ጊዜ። ስለዚህ ልክ ዓለም እንደሚያደርገው የዓለምን ትዳር ፈትሸነዋል ማለት ነው።
አልቀረብንም። እሱም ቀረ ከተባለ በባህሉም የራሳችን conscience ሕሊናችን እንትን በሚለን እየተመራን በጣም ወርቃማ የሆነ የትዳር ጊዜ አሳልፈናል አብረን። ግን ጓደኞቻችን ዓለማውያን ስለሆኑ እነሱ የሚያደርጉትን እናደርጋለን። ኃጢአትን አንጠየፍም። እየዞርን እንጠጣለን። እሷንም አስለምጃት ነበር። የሚደረገውን ነገር ሁሉ እናደርጋለን። ስለዚህ ትዳራችን በአየር ላይ ተንሳፎ የነበረ ነው። ተደጋግፎ የነበረ ነው። በዓለም በነበርንበት ጊዜ anytime አውሎ ነፋስ ሲመጣ ይዞ ሊሄድ የሚችል መሬት ያልረገጠ ትዳር ነበረን። ጌታን ካወቅን በኋላ፣ ቃሉ ከተገለጠልን በኋላ ግን እግራችን መሬት ረገጠ ማለት ለምን እግዚአብሔር አንድ ላይ እንዳጣመረን አወቅን። ማጣመር ማለት ምን ማለት እንደሆነ ገባን። አንድነት ምን ማለት እንደሆነ ገባን። ለካ ህይወታችን፣ የትዳር ህይወታችን ጊዜያዊ ሳይሆን ዘለቄታ መሆኑ ገባን። እስከ ህይወታችን መጨረሻ መሆኑ ገባን። ስለዚህ ላንለያይ መዋደድ ነበረብን። ያንን ለማድረግ ሞከርን። ጌታ አዋደደን። ስለዚህ በፊቱና በኋላው መካከል ያለው ልዩነት በጣም ከፍተኛ ነው። አሁን principled በሆነ መልኩ ነው ትዳራችን የምንመራው። ሰውን እያየንና እየተከተልን አይደለም። የፉክክር ቤት ነበር ድሮ፣ አሁን የራሳችን ቤት ነው፣ በራሳችን ነው የምንኖረው። በጣም ብዙ ነገር መናገር ይቻላል። ልዩነቱ በጣም ብዙ ነው። ግን እንደዛም ሆኖ በሁለቱም ወቅቶች አስቴ ጋር ጥሩ ግንኙነት ነበረን። ተዋደን ነው የኖርነው።
እዚህ ሀገር ስንመጣ እኛ እኔን እና ልጆቹ እዚህ ልንቀር ተሾመ ለመመለስ ነበር። ጥሩ ስራ ነበረው። Vacation ነገር ወስዶ ነበር የመጣውና በጣም አስብ እንዴት እኔ ብቻዬን ልጆች እንዴት አሳድጋለሁ ብዬ በጣም እፈራ ነበርና እሱን ቅር ለማለትም ለእሱ የሚሆን ስራ ይገኛሉ እንዴት ነው የማደርገው እያልኩ በጣም እኔም ስፖንሰራችን በጣም እንጨነቅ ነበር። ግን እግዚአብሔር ይስጣት አስካለ ዛሬ ባለቤቷ የሞተው አመጣችን እዚህ church፣ እግዚአብሔር ይባርካት። እና እዚህ ተተከልን። እነ ፓስተር ተስፋዬ፣ እነ ዶክተር ማርቆስ እና ኢንጂነር አበበ ተሾመን በየጊዜው እየወሰዱ በደንብ ቃሉን እንትን አረጉት፣ እንዲረግጥ አረጉና ያለውን የነበረውን ህይወት በሙሉ እዛ ትቶ እዚህ እንዲረግጥልን አደረገልን። አመጣጣችን እኔ ከልጆቹ ጋር ልቆይ እሱ እንዲመላለስ አይነት ነበረ። ግን ፈራ ነበረ። አሁን እሱ ስራውን ያንን የመሰለ ስራ ትቶ መጥቶ እዚህ እሺ ብሎ ይኖርልኛል የሚል ፍራቻ ነበረኝ። ግን እግዚአብሔር ቤቱ ሲተክለው ምንም ነገር በቃ እንትን እንዳያደርግ አደረገልኝ እና ለዛ ደግሞ እግዚአብሔርን አመሰግናለሁ። ያ ትልቅ ለውጥ ነው ለእኛ።
አሜን አሜን። እግዚአብሔር የተባረከ። ክብር ሁሉ ለእግዚአብሔር ይሁን። ይሄ በጣም ትልቅ ነገር ነው። ኢትዮጵያን በነበራችሁ ጊዜ የተለያየ ትልልቅ ቦታ የምትሰሩ ሰዎች ነበራችሁ። አሁንም ራሱ አንዳንድ ሰዎች ሲመለከቱ ይሄ ትልቅ ምስክርነት ነው ለእነሱ የሚሆነው። ህይወታችሁ ምን እንደነበረ ጓደኞቻችሁ ከዚህ በፊት ያውቃሉ። አሁን ግን የዘላለም የሆነው ጌታ በህይወታችሁ ገብቶ ትልቅ ስራ ሰርቶ እናንተም በቤቱ ተተክላችሁ ለብዙ በረከት ሆናችኋል። ጋብቻ በኢትዮጵያ እና ጋብቻ በአሜሪካ ከፍተኛ ልዩነት አለ።
ለምሳሌ በኢትዮጵያ በአብዛኛው፣ በጣም ጥቂት ነው እንጂ ባል ነው የቤት ገቢ የሚያመጣው። ከፍተኛ ተከፋይም ባል ነው። በዚህ በአሜሪካ ግን ብዙ ሴቶች ከፍተኛ ገቢ የሚከፈላቸው ይሆናሉ። ወንዶች ደግሞ by default አንዳንድ ጊዜ ከስራውም ከምኑም የተነሳ ዝቅ ያለ ኑሮ ይሆናል እና ብዙ ታሪኮችም ተሰምተዋል። ብዙ ታሪኮች። በዚህ ሁኔታ ውስጥ በእናንተ ጋብቻ ችግር አልተፈጠረም? እንዲህ አይነት ሁኔታ ችግር ሲፈጠር ወይም እንዳይፈጠር እንደ ክርስቲያን ምን ማድረግ ያስፈልጋል? ይህ ሁኔታ በትዳር ላይ ክፍተት እንዳይፈጥር ለሌሎች ምን ምክር ትመክራላችሁ?
በእኔ በኩል ምንም፣ ለምን ብትል እሱ ራሱን ነው ሰጥቶ devote አድርጎ እዚህ የተቀመጠው ለእኛ ሲል፣ ለእኔ ሲል፣ ለልጆቹ ሲል። ገንዘብ እኮ ምንም ምንም አይደለም። You can get it tomorrow፣ ትሰራለህ፣ ታገኛለህ። የገንዘብ ነገር እኛ never ኖረንም አልኖረንም በህይወቴ ለገንዘብ እንትን አጋጥሞኝም አያውቅም። ድሮ እሱ ከኔ በላይ የሶስት አራት እጥፍ ነው የሚያገኘው። We never had a problem. Why should I have a problem አሁን? እና I don't even feel about it. ልጆቼም እንደዛ አይነት ነገርም አይሰማቸውም። ማንም ከቤተሰቤም ከምንም nobody complain about it። አንዳንዶች ሲጠይቁኝ "Why do you ask? እሱ እኮ እኔ ስንት ጊዜ እጥፍ የተማረ ሰው ነው፣ ግን ለእኛ ብሎ፣ ለእኔ ለአራታችን ብሎ፣ ለእኔ ለልጆቼ ብሎ he gave up all his እንትን እና he's here ዝም ብሎ ስራ እየሰራ ለእኛ ብሎ። ስለዚህ I never ask about that፣ never ጠይቆ አልልም። ምንም አይነት complain ም የለኝም።
እዚህ ላይ በደንብ አድርጌ አስረግጬ መናገር እፈልጋለሁኝ። ጌታ ካስተማረን አንዱ ነገር የጋብቻ ትርጉም ነው። ጋብቻ በእውነት ጥምረት ነው። የሁለት ሰዎች፣ የአንድ ወንድ የአንድ ሴት ጥምረት፣ አንድነት ሲባል ሁሉ ነገር ነው የተጣመረው። ሁሉ ነገር ነው። ገቢያቸው ተጣምሯል ማለት ነው። እውቀታቸው ተጣምሯል ማለት ነው። እና ሁሉ ነገር የሁሉ ነገር ውህደትን ነው የሚጠይቀው ጋብቻ። አንድ ቦታ ሳነብ "Marriage never fails" ይላል፣ people fail። ምክንያቱም marriage እግዚአብሔር የፈጠረው ነው። ቋሚ ስርዓት ነው። ቋሚ institution ነው። በዚያ ውስጥ ግን የሚሳተፉ ሰዎች ይወድቃሉ፣ ይደክማሉ። እና ግን ትዳራችን አልተሳካም ነው። የትዳሩ ጉዳይ አይደለም፣ ሰዎቹ ናቸው የወደቁት፣ የሳቱት። ስለዚህ ያንን እግዚአብሔር ስላስተማረን በእውነት በሁሉ ነገራችን አንድ account፣ አንድ ገቢ፣ አንድ እንትን፣ እሷ ብትማር ለእኔ፣ ስለዚህ አብረን እንማራለን። ከታች ጀምራ ወደ ላይ አሁን RN እስክትሆን ድረስ ያለፈችበትን በሙሉ አብረን አልፈናል። Because ለእኔ ነው፣ እኔ እንደመማር ነው ያሰብኩት። ስለዚህ ሁሉ ነገሮቻችን አንድ ከሆነ አሁን የገንዘብ ጥያቄ አይመጣም። ያንዱ ገቢ ይሄን ያህል ስለሆነ ሌላው low ስለሆነ የሚለው ነገር እየጎላ ሲመጣ ultimately እዛ ላይ የ complex issue አብሮ ይመጣል። ያንን ለማስወገድ ለመምታት ክርስቲያን ማድረግ ያለበት ምን ትመክራላችሁም ስለተባለ አንድነታቸውን ማረጋገጥ ብቻ ነው። የትዳርን አንድነት፣ የትዳርን ውህደት ማወቅ። ያ እስከሆነ ድረስ ገንዘብ shouldn't be an issue ብዬ ነው የማስበው። አንድ ከሆንን በትምህርታችን፣ በጥረቶቻችን፣ በገቢዎቻችን ሁሉ የጋራ ከሆነ የሚያጣላ ነገር ሊኖር አይገባም። የእሷ እድገት ቅድም እንዳልኩት የእኔ እድገት ነው። የእሷ ጥቅም የኔ ጥቅም ነው። የአንቺ ጉዳይ የምለው ነገር የለም። እሷም እንደዛ ነው የምትመለከተኝ። ስለዚህ አብረን እንማራለን፣ አብረን እናደርጋለን። የእሷ ገቢ ጥሩ ከሆነ የእሷን እደግፋለሁ፣ እኔን ትንሽ ቀነስ አድርጌ፣ because I'm wasting my time። እሷን ብደግፍ more ገቢ ይመጣል። ስለዚህ it's good። እና በዚህ ምክንያት እሷ የምትሰራበት፣ by the way፣ መኪና ስለማትነዳ ባለፉት ሶም 40 ስንት ዓመት?
24 ዓመት።
እሱን አንቺ ተናገሪ። Every day አደርሳለሁ፣ መልሳለሁ። Why? Because የኔን ስራ አስተካክዬ የእሷ መታጎል የለበትም። የኔ ግን ቢታጎል ምንም አይደለም ገቢ ወይ ይህንን የምናደርገው ያንን አንድነትና ጥምረት እንትን ለማድረግ ነው። በዚህ ምክንያት በትዳራችን ውስጥ ሰላም፣ ጭቅጭቅ፣ ንዝንዝ የሚባል ነገር የለም። ጌታ በዚህ ባርኮናል እና በሚቀጥለው እንትን እናገራለሁ። የምትጨምሪው ካለ?
እሺ፣ እግዚአብሔር ይባረክ። በጣም ደስ የሚል ነው። እናንተ ጌታን ካገኛችሁ በኋላ የትዳራችሁ ማዕከል ክርስቶስ ሆኗል እና ክርስቶስ ስለሆነ የሚመራችሁ ክርስቶስ ነው፣ የሚያስተዳድራችሁ ክርስቶስ ስለሆነ ከሰጪው ይልቅ ስጦታው ላይ ብዙ አታተኩሩም። ግን እናንተ ሳትጋቡ በፊት በጣም ትዋደዳላችሁ። ያንን ደግሞ እግዚአብሔር ቸርነት አድርጎላችኋል። እግዚአብሔር ይመስገን። እንግዲህ በትዳር ባል ለሚስቱ እንዲሁም ሚስት ለባሏ አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል። ለሁለቱም የተሰጣቸው የሆነ ግዴታ አለ፣ ከጌታ የሆነ እንደ ቃሉ የሚናገረው እና በአስፈላጊ ወቅት መድረስ አለ፣ availability እና ኃላፊነትን መወጣትና ተጠያቂ ደግሞ መሆን ለነገሮች በቤት ውስጥ ለሚከሰቱ በትዳራችሁ በግንኙነታችሁ accountable መሆን እና ታማኝነት ማለቴ ነው። በእነዚህ ረጅም የትዳር ዘመን በዚህ አንጻር የምታስታውሱት አንዳችሁ ለአንዳችሁ የተገኛችሁበት ያመሰገናችሁበት ገጠመኝ ወይም ደግሞ እንኳን እሷ የኔ ሆነች፣ እሱ እንኳን የኔ ሆነች ያላችሁበት ታሪክ ገጠመኝ ካለ ብታካፍሉ።
እሺ፣ ቅድም ብዬዋለሁ። እኛ እዚህ ስንመጣ ሌሎችም እንደኛ የመጡ group ኦች ነበሩ እና ባሎች ተመልሰው ሲሄዱ even የ field ኣቸውን ስራ እንኳን እሱ ትቶ የራሱን ማንነቱን ትቶ ዝቅ ብሎ ለእኛ መቀመጡ እንኳን እሱ የኔ ሆነ ያሰኘኛል።
ይሄ እኮ ያስጨበጭባል በእውነት። እግዚአብሔር ይባረክ። እሺ ጋሽ ተሼ።
እኔ እንደምታዩዋት ነች አስቴር። በእውነት በትዕግስቷ፣ በእርጋታዋ፣ በእኔ ላይ ባላት እምነት እና በልባምነቷ እንኳን የኔ ሆነች እላለሁኝ። Because እሷ በጣም ነው የቻለችኝ። በጣም እንደምታዩት ወተት ነች። ይህንን ስላችሁ አንዳንድ ነገሮችን ልጥቀስላችሁ። በእነኚህ 45 ረጅም ዓመታት ውስጥ አንድም ጊዜ ያልተገቡ ቃላትን ተለዋውጠን አናውቅም። ያልተገቡ ማለት የማይገባ፣ የማይመጥን ለፍቅራችን፣ ለአንድነታችን፣ ለቤታችን፣ ለሷ ወይንም ክብሯንና ማንነቷን የሚያሳንስ ነገር ተነጋግረንም ተመላልሰንም እንደማናቅ፣ ካለ በጭራሽ አላስታውስም። Do you remember? ተጋጭተን እናውቃል ይሆናል። ነገር ግን ተኮራርፈን ከአንድ ቀን በላይ አሳልፈን አናውቅም። የሚያጋጩ ነገሮች ሊኖሩ ይችላሉ። ነገር ግን በምንም አይነት ይሄን እላለሁኝ፣ በውይይት ያልፈታነው አንድም ነገር የለም። በእነኚህ ጊዜያት ውስጥ ችግሮች ሲኖሩ፣ ውጣ ውረዶች ሲኖሩ እንነጋገራለን፣ በጋራ እንፈታለን። ሶስተኛ ሰው ቀርቶ ልጆቻችን እንኳ መኳረፋችንን አይተው አያውቁ። ይሄ ታዲያ እንዲሁ በሁሉ የት ይገኛል እንዴ? አስቴር ባትሆን እግዚአብሔር ለእኔ የሰጠኝ። ስለዚህ እንኳን የኔ ሆነች።
እግዚአብሔር የተባረከ ይሁን። ጋሽ ምስጋና ነው ሞቅ አድርጎ ያጨበጨበ። እግዚአብሔር የተባረከ ይሁን። ጌታን እናመሰግናለን። በጣም እግዚአብሔርን እንባርካለን። በተለይ ትዳርን በተመለከተ አንዳንድ ጥያቄዎችን ባለፈው እንዲሁ የጠየቁኝ ሰዎች ነበሩና ቤተክርስቲያናችን እንዴት እንደተባረከች መመልከት ትችላላችሁ። ምሳሌ የሚሆኑን ብዙ ባለትዳሮች እዚህ ውስጥ አሉ። ወደ ሌላው ጥያቄ ልለፍ። እንግዲህ ያው አሁን እንደሰማችሁት እናንተም እንደምትመሰክሩት ትዳራችሁ ለብዙዎች ምስክር ሆኗል። ስለዚህ እናንተም ብላችኋል፣ አልተጋጫችሁም። የተጋጩ ባለትዳሮችን በሽምግልና በማስታረቅ አንዳንድ ቦታ እንዳገለገላችሁ እናውቃለን። እና ብዙ ጊዜ የኢትዮጵያውያንና የኤርትራውያን ጋብቻ መካከል ዋና ዋና የታወቁ የግጭት መንስኤዎች ምንድን ናቸው ትላላችሁ? እና ደግሞ መፍትሄውስ ደግሞ እንደዚህ አይነት ግጭቶች ሲነሱ core core የሆኑትን፣ ብዙ ሀሳቦች ሊነሱ ይችላሉ በዚህ ዙሪያ፣ ግን major major የሆኑትን አንሷቸውና መፍትሄ የሚሆኑት ምንድን ናቸው ብላችሁ ታስባላችሁ?
አንዳንድ የሰማናቸው የገንዘብ issue አለ። እንደገና ደግሞ ያለመነጋገር፣ ነገሮችን ሳይነጋገሩ ብቻ በቃ አንዱ አንዱ ላይ መጯጯህ አይነት እና ደግሞ ለእኔ ብቻ የሚል አለ አይደል፣ ለእኔ part ይደረግ እንጂ ለሌላው interest ያለመጠበቅ እንደዛ አይነት እና ደግሞ በልጆችም የኔ my way or your way እንደዛ አይነት እሱም አይተናል። እና ብዙ ጊዜ ትዳር ስንመሰርት እነኚህ ነገሮችን እንዴት ነው take care ላደርግ የምችለው የሚለውን ማሰብ የሚገባ ይመስለኛል። ልጆች ከመጡ they are center አሁን እና we have to do everything ለእነሱ። በእኔ መንገድ እንደዛ ነው የማስበው። እንደገና ደግሞ የገንዘብ፣ በተለይ ወጣት ሆነ you can work two job እና ደህና ልታገኝ ትችላለህ። ወይ ደግሞ ትምህርት ተምሮም ቢሆን ቀስ ቀስ ብሎም once፣ በእርግጥ የዚህ ሀገር bill ችግር ነው። መማር ባይቻል መገኘት ይችላል። ገንዘብ እንትን መሆን የለበትም ሰው የሚያጣላ ብዬ ነው የማስበው። ሌላ ደግሞ discussion ጥሩ ነው፣ መነጋገር በልጆች issue ም ቢሆን ደግሞ ልጆች ፊት ሳይሆን ዞር ብሎ ሁለቱ መነጋገሩ ጥሩ ነው። ያ መፍትሄ ይሰጣል። ደግሞ መነጋገር ደግሞ በተናደዱ ጊዜ አይደለም። አንደኛው hot በቃ አንዳንዱ ቶሎ ቶሎ እንትን የሚል ይላል፣ አንዳንዱ ዝም የሚል ይሆናል። አንዳንዴ ቀዝቀዝ ሲሉ ቁጭ ብሎ discuss ማድረጉ ነገሮችን solve እንዲያደርግ ይረዳል ብዬ አስባለሁ።
Thank you። ትዳር ትርጉሙን አለማወቅ ወይንም አውቆ ስራ ላይ አለማዋል ብዙ ችግሮች አሉት፣ ብዙ ጣጣዎች አሉት። ብዙዎቹ ወገኖቻችን ለትዳር የጋራ ጉዳይ መሆኑን ረስተውት ስላገቡ ብቻ partner ኣቸው ትዳር እንዲሰራላቸው ይፈልጋሉ። ሴቷም ወንዱን፣ ወንዱም ሴቷን እና blaming each other። የጋራ ጥረት ነው።
ሁሉም 50-50% አይደለም፣ 100% ነው ትዳሩ ላይ ማስቀመጥ ያለባቸው የሚችሉትን ሁሉ። ይህንን ካላደረጉ በስተቀር ሁልጊዜ ግጭት ሊኖር ይችላል። እና ብዙዎቹ ለትዳሩ ከሰጡት የበለጠ expect ያደርጋሉ። ትንሽ ሰጥቶ ብዙ ለመቀበል ይፈልጋሉ። ማን ነው ብዙ የሚሰጥ? ሁሉም እንደዛ ከፈለገ they will never meet። ስለዚህ ለእግዚአብሔር ቃል አለመታዘዝ፣ እግዚአብሔር ቃል clearly ለጋብቻ መመሪያውን አስቀምጧል። ባል ምን ማድረግ እንዳለበት፣ ሚስት ምን ማድረግ እንዳለባት እና በዛ መሰረት አለመሄድ አንዱ ትልቁ ዋናው በዚህ በእኛ community ብቻም ሳይሆን በሁሉም community ዎች ውስጥ የሚታዩ ችግሮች ናቸው። የእግዚአብሔርን ቃል አለመተግበር፣ ስራ ላይ አለመዋል። በእውነት ደግሞ ሌላው ሰው ታውቆ አያልቅም። እኔ አስቴርን still አላውቃትም fully, even though 45 ዓመት ቆይተን still የማላቃቸው አንዳንድ ነገሮች ብቅ ይላሉ። ለምን? ለዛ አውቆ partner ኡ መዘጋጀት አለበት። ይሄ የሆነ እኮ በዚህ ምክንያት ነው። የእድሜ መጨመር አለ፣ የሆርሞን መለወጥ አለ። ሰው በጣም እየተለዋወጠ እያደገ እንደ ልጅ ስንጋባ እንደነበረው ዛሬ expect አላረጋትም። ዛሬ ደግሞ ሌላ ደረጃ ላይ ነው ያለችው። ስለዚህ ይሄንን አይነት ነገሮችን understand አለማድረግ በትዳር ውስጥ ብዙ ግጭቶችን create እያደረገ ለመፍታትም ግራ የሚያጋባ የሆነበት ነው። ድሮ እንደዚህ ነበር፣ ተለውጣለች። Of course መለወጥ አለባት። አዎ ድሮ እንደዚህ ነበረ፣ አሁን እንደዚህ ነው። ይሄም አይሰራም። ስለዚህ እነኚህ ይህን የመሳሰሉት ችግሮቹ በጣም ብዙ ናቸው። በጣም ሰፊ መድረክ ይፈልጋል። እነኚህ ናቸው እኛ observe ያደረግነው ለማለት ነው።
Good፣ እግዚአብሔር ይመስገን። Communication፣ እንደገና financial management፣ እንደገናም ደግሞ personality ን ራሱ ሰውን ሰው ማን ነው ብሎ ማጥናትና ማወቅ በጣም ጥሩ ነገር ነው የሚል መልእክት ነው ያስተላለፋችሁት። 45 ዓመት።
አንድ ሰው ጋር።
በጣም ደስ ይላል። እንደ ግጥም ነው የጨረስክልኝ። 45 ዓመት solid years, amazing። በጣም እግዚአብሔር ይመስገን። 45 ዓመት መልሳችሁ እንዴት ነው? ጌታ ይባረክ። እና ይሄ ዘመን ቀላል ዘመን አይደለም። ብዙ በዘመናችን ዘመን ይለዋወጣል፣ እንደ season ነው፣ ይለዋወጣል። አንዱ ይመጣል፣ ሌላው ይመጣል። ክረምት በጋ እንደሚለው ማለት ነው። አሁን ዘመናችንን ስናይ ከቤተ ክርስቲያንም ቤተክርስቲያንም ውጪ ያለውን ንፋስ ታያላችሁ። እንደውም ዓለም አቀፋዊ ነው፣ ብሔራዊ ብቻ አይደለም። ዓለም አቀፋዊ ንፋስ የዘረኝነት ጉዳይ እና ሁለታችሁ ከየት እንደመጣችሁ ብትነግሩ ደስ ይለኛል። እሱ ለጌታ ምንም የሚሳነው ነገር የለም። ከየትም መጣችሁ ግን ብዙዎችን ለማስተማር ይሄ ጥሩ ይሆናል ብዬ አስባለሁ። የሁለታችሁ ድረስ ስትመለከቱ ከአንድ አካባቢ መጣችሁ ሰዎች አይደላችሁም፣ ከአንድ ዘርም እና ተጋባችሁ 45 ዓመት እና ይህንን ስታዩ እንደው በዚህ ዘመን ስለሚከሰተው ችግር እናንተ እንዴት እንደዚህ ተሳስራችሁ ይህም ፈተና አውሎ ንፋስ እንዳለፋችሁ ለሌሎችስ የምታስተላልፉት መልእክት ምንድን ነው? እና አሁንም በተለያየ ጎሳ ተጋብተው ያሉ በጣም ችግር ውስጥ ያሉ ሰዎችም ሊኖሩ ይችላሉ፣ በዚህ ሰዓት እንኳን የሚመለከቱ። እና ከዛ አንጻር ከእግዚአብሔርም ቃል አንጻር ከ experience ኣችሁም እስቲ እንዴት ነው ለ45 ዓመት ይሄ ነገር እናንተን አልፈተናችሁም? አውሎ ንፋሱ አልመጣም? አልፎ አልፎ እንደዚህ አይነት ነገር ሲመጣ እንዴት tackle አደረጋችሁት?
እኛ ነፋሱ Originate ከማድረጉ በፊት ሰው በሰውነቱ ብቻ በሚለካበት ዘመን ነው የተጋባነው። 45 ዓመት ሰው ማን ነው ተብሎ የሚጠየቅበትም ጊዜም አልነበረም። ማንም የሚጠይቅም የለም። ወንድሞቼ አሁን ባላገር ገበሬዎች ናቸው። እነሱ they never ask ማንንም ሰው በሰውነቱ ብቻ ነው የሚመለከቱት የነበረው። I don't know አሁን አየሩ አግኝቷቸው እንደሆነ አላውቅም። በእውነት እኔ የአስቴር አባት በጣም ይወዱኛልና ምናልባት እንደው ማወቅ ካስፈለገ ብለው አንድ ዝርዝር ሰጡኝ ጽፈው ዘራቸው ከየት እንደሆነ፣ የእሳቸው ዘር፣ የእሷ ዘር፣ በጠቅላላው ብቻ ከየት ከዚህ ወረደ ከዚህ ወረደ ብሎ በሙሉ አመጡ። በሙሉ ኢትዮጵያ ናቸው ሳስበው። Just ይሄ ነው ለማለት የማያስደፍር ነው። Because አንዱ ከአንዱ ከአንዱ በጣም እኔ አሁን እንዴት ይሄ ነፋስ እንዴት እንደመጣም ራሱ ግራ የሚያጋባኝ ነው። ወደ ኋላ እኮ ቢኬድ ሁሉ ተቀላቅሏል። ሁሉ አንድ ነው። ግን of course በእግዚአብሔር ቃል መሰረት ደግሞ ሰው ሰው ነው እና አሁን ያን ሁሉ ደግሞ ትቶ ወንጌላችን አዲስ ዘር ፈጠረ። አዲስ ሰማያዊ ዘር፣ ምን ምድራዊ ያልሆነ፣ የፈለገው እንትን ቢሆን እዛ ሲመጣ ሌላ ዘር የሚሆን ሰማያዊ የጌታ ወገኖች። ለዚህ በእውነት በዚህ ጊዜ ለክርስቲያኖች ጭራሽ የማይመጥን በጣም የዘቀጠ የወረደ አስተሳሰብ ነው እና እኛ really ጊዜ ባናጠፋ ይሻላል በሱ ላይ because it's just meaningless ነው ለእኛ፣ ለቤታችንም ለልጆቻችንም። በጣም እንደዚህ የሚያምኑ ወገኖች ካሉ ጌታ ይፈውሳቸው። ከዚህ በለጠ ምንም really ምንም እንትን የለም። መጽሐፍ ቅዱሳችን clearly ነግሮናል ማን እንደሆን፣ የማን እንደሆን። ከእንጨት እንምጣ፣ ከውሃም እንምጣ፣ ከምንም እንምጣ፣ እኛ ግን አሁን አዲስ ዘር ነን።
ምንም እሱ እንዳለው ነው። ምንም እንትን የለም። እኔ ለምሳሌ እሱ እናት ምንም አይችሉም አማርኛ። ከኔ ጋር ነበር የሚኖሩት for long time እዚህ እስክንመጣ። ልጆች የሚመስላቸው ሰው ሲያረጅ ኦሮምኛ የሚናገር፣ ለምን እሳቸው ኦሮምኛ ብቻ ስለሚናገሩ እና አስቴር እኛም ስናረጅ ኦሮምኛ ነው የምናገር ይሉኛል። እና we never የዘር ችግር ኖሮብን አያውቅም ለማለት ነው። እና
የልጆች አእምሮ በጣም ደስ ይላል። እግዚአብሔር ይመስገን። እና ታዲያ እንዴት ነበር የምትግባቡት? በ sign?
እና ደግሞ ኦሮምኛ የሚናገር ሰራተኛ ቀጥረና communicate እናደርጋለን።
እግዚአብሔር ይመስገን። ግን ያልጠቀሳችሁት part አለ እዚህ ላይ። እናንተ በጣም እግዚአብሔር ረድቷችሁ ምንም የእናንተን ቤት በአለት ላይ ተመስርቶ ዝናብ ዘነበ፣ ጎርፍም ጎረፈ፣ ይሄን ቤት አልመታውም። ግን ለሌሎች ውጪ ላሉ ምን ምክር ትመክራላችሁ? በዚህ ዘመን በጣም የሚያሳዝነው ክርስቲያኑም ረግረግ ውስጥ ገብቷል እና እንደዛ ላሉ ክርስቲያኖችም ከዛም ውጭ ላሉ ምን ምክር ትሰጣላችሁ?
እኔ የምላቸው በመጀመሪያ ለሚያምኑቱ ወደ ቃሉ ተመለሱ፣ ወደ ልባችሁ ተመለሱ ከማለት በስተቀር ሌላ ምንም ማስረጃ ማቅረብ አያስፈልግም። መጽሐፍ ቅዱሳችን የምናምነው ቃል አለን እኛ፣ ወደ እሱ ተመለሱ ነው።
ለማያምኑት ደግሞ እመኑ ነው። የእግዚአብሔር ቃል ይኸው እንዲህ ይላል እና ይበጃችኋል፣ ይሻላችኋል ከማለት በስተቀር ምንም እኮ ሳይንሳዊ ትንተና አያስፈልገውም።
እግዚአብሔር የተባረከ ይሁን። ከማይጠፋ ዘር ተወልዳችኋል ነው የሚለው መጽሐፍ ቅዱስ። እና ጌታ ኢየሱስ ክርስቶስም ከመጣ በኋላ ሐዋርያ ጳውሎስ በሮሜ መጽሐፍ ሲናገር የማስታረቅን አገልግሎት እሱ ነው ያደረገው። ጌታ ኢየሱስ ክርስቶስ ከሁለት የሆኑትን አንድ አደረገ ነው የሚለው። ወገን የሆኑትን አንድ አደረገ። ስለዚህ አንድ ሕዝብ አድርጎ ለእግዚአብሔር ክብር ሰራን። ቤተ ክርስቲያንን የሰራበት ምክንያት ዋናው ነገር ይሄ ነው። እግዚአብሔር ረድቷቸዋል በዚህ area ላይ። ስለዚህ እንዳልከው ጌታን መቀበል ለዚህ እረፍት ትልቅ አስተዋጽኦ ነው። ወደማይጠፋው ዘር እንድንገባ ያደርገናል። እግዚአብሔር ይመስገን። ስድስተኛውን ጥያቄ ነው የምጠይቃችሁ። ወደ መጨረሻ እየሄድን ነው። ልጆቻችሁ በኢትዮጵያ ተወልደው ነው እዚህ ያደጉት። ስታሳድጓቸው ያጋጠማችሁ በጎ ነገር ምንድን ነው? ተግዳሮት ምን ነበር? አሁንስ ከልጆቻችሁ ጋር ያላችሁ ግንኙነት ምን ይመስላል? ለሌሎችስ ባህል ፍጹም በተቀየረ በዚህ ምድር ላይ፣ በዚህ አውድ ላይ ልጆችን ማሳደግ ለሌሎች እንዴት ትመክራላችሁ?
እሷ ብትመልስ ደስ ይለኝ ነበረ። ምክንያቱም ከልጆች ጋር ብዙ የምትሰራ እሷ ነች። አሁንም ጭምር ከልጆች ጋር በቅርበት መኖር በጣም ልብ ያሳርፋል። ልብና ጀርባ ምንድን ነው፣ ሆድና ጀርባ ሆኖ ወይንም በርቀት ልጆችን ማሳደግ፣ ተራርቆ ማለት physically አንድ ላይ ሊሆኑ ይችላሉ፣ ግን በሀሳብ ተራርቆ መኖር በጣም ችግር ነው። የእኛ ልጆች እንደመጡ አብረን ነው። ቅድም ታስታውሱ እንደሆነ ያልኩት ምንድን ነው? አስቴር ትሰራለች፣ እኔ ከልጆች ጋር ነኝ። ብዙውን ጊዜ ትምህርት ቤት ሲሄዱም ሲመለሱም ቤት ሲሆኑም በማንኛውም ጊዜ ሁሉ አብረን ነን፣ ጓደኛሞች ነን። እና እግዚአብሔር ይባርካቸውና ጭንቀታችንንና ብሶታችንን ያዳምጣሉ። የሚያዳምጡ አይመስሉ ይሆናል በዛን ጊዜ፣ ግን ይሰሙናል፣ በጣም ይጠነቀቃሉ። ስለዚህ we really, sorry፣ በጣም ጥሩ relation ነበረን፣ ግንኙነት ነበረን ከነሱ ጋር። እና ጌታ ረድቶን በትምህርታቸው ሁሉም ሊሄዱ ችለዋል። በዚህ ሂደት ውስጥ የኛ አንዳንድ የሚያሳስቡን የነበሩ፣ የሚያሰጉን የነበሩ ነገሮቻችን፣ ስጋቶቻችንን ሁሉ እንቀመጥና እንነጋገራለን። በወር አንድ ቀን እንሰበሰባለን፣ የቤት ስብሰባ፣ እና ቁጭ ብለን እንነጋገራለን። የእኛን ስጋት እንነግራቸዋለን። እነሱም የእነሱ በእኛ ላይ ያላቸውን ይነግሩናል። ለማረም እንሞክራለን። ይህ አይነት ልምምድ ነበረን፣ በተለይ lower grade በነበሩበት ጊዜ። ግን ወደ ከፍተኛ ትምህርት ከሄዱ በኋላ ግን እነሱ እኛ ገና ከመናገራችን በፊት ምን እንደምንል ያውቃሉ። ስለዚህ ምንም አላሰጋንም። Understand ያደርጉናል። በጣም በእውነት ይሰሙን ነበረ፣ ይሰሙናል። ዛሬም ይኸው ነው። በነገራችን ላይ ከእሷ ጋር በየቀኑ አሁንም either text ይደራረጋሉ ወይ ይደዋወላሉ። እና ለእሷ እንትን ካደረጉ እኔ እንደደረሰኝ እቆጥራለሁ። ስለዚህ that's it፣ ሌላ bother አላረጋቸውም። ይሄ ምንድን ነው? ይሄ ልምምድ ሆኖ እነሱ ራሳቸው ሲቀር ቅር ይላቸዋል። እና ይሄንን ማድረጋችን አሁን በጣም ጥሩ ነው።
እግዚአብሔር የተመሰገነ ይሁን። እና ልጆች የሚያልፉበትን አውድ ማወቅ በጣም በጣም አስፈላጊ ነው። ያንን አውድ ለማወቅ የሚቻለው ደግሞ ከነሱ ጋር በመቀራረብ ሲሰራ ብቻ ነው። እና ልጆች በጣም በአስቸጋሪ ስርዓት ውስጥ ነው የሚያልፉት። ስለዚህ የምንመክረው ነገር ቢኖር ልጆቻችሁን እወቁ፣ አውዱን እወቁ፣ ያሉበትን፣ የሚኖሩበትን፣ affect የሚያረጋቸውን፣ ሊያረጋቸው የሚችለውን ነገር ሁሉ ተመልከቱ፣ understand አድርጓቸው። ይሄ በጣም በጣም አትተዋቸው ለነሱ። ለራሳቸው ከተተዉ እነሱ ሌላ መካሪ አላቸው። እና እሱንም ባናቅም ልክ እነሱ ያለውን የዘመኑን እንትን ለመማርም ጥረት ማድረግ አለብን እኛ ራሳችን። What's going on social media ውስጥ challenge ለማድረግ መሞከር አለብን ልጆቹን። እና ስንገናኝ እናወራለን። እና ይሄ በጣም ጠቃሚ ይመስለኛል፣ በመረዳትና ልጆችን በቅርብ እንትን ማድረግ።
ተሾመ ብሎታል። በብዛት ፍቅር ይፈልጋሉ ልጆች። ሁልጊዜ አጠገባቸው መቀመጥ ላይጥመን ይችላል። የሚያዩት ቲቪ አብረን ቁጭ፣ እኔ አብሬ ቁጭ እላለሁ። ሶስቱም የተለያየ ነው ማየት የሚፈልጉት። ሶስቱም ጋር አብሬ ቁጭ እላለሁ። የሚያዩትን አያለሁ። የሚያስከፋ አይነት ከሆነ ቀስ ብዬ በዘዴ በዘዴ እነግራቸዋለሁ። ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ነው፣ እንዲህ ተው እንደዚህ አታድርግ ምናምን ብትለው ይሄድና ሌላ ቦታ ያያል። ግን ከአንተ ጋር ይሄ ትነግረዋለህ ክፋቱን። እንደዛ እናደርጋለን። ሌላ ደግሞ they never walk to school, even 5 ደቂቃ እንኳን ብትሆን ተሾመ ነው የሚወስዳቸው። በዛ መንገድ ላይ ነው ብዙ ጊዜ ልጆች የሚበላሹት። በተለይ ይሄ high school፣ middle school ምናምን ያሉ ልጆች ያቺ መንገድ ያቺ ናት ልጆች የምታበላሸው። እዛ ይወስዳቸዋል፣ drop ያደርጋቸዋል፣ ከዛ pick ያደርጋቸዋል። ልክ መኪና መንዳት ሲጀምሩ ነው ብቻቸው የሚሄዱት እንጂ they never use that እና ከመበላሸት ያድናቸዋል። ሌላ ደግሞ when they turn 16 ስራ ስራ ነው። ከ16 ዓመት ጀምሮ ይሰራሉ። ለምን መንዳት ይጀምራሉ። ስራ የሚሰሩት ከሌለ hang out ከልጆች ጋር ይባልና መበላሸት አለ። ስለዚህ ስራ ከሰሩ responsibility ይማራሉ። ከመጥፎ ነገር ይጠበቃሉ ከእግዚአብሔር ጋር። እንደገና ደግሞ economically ም ራሳቸው እኛን ይረዱናል ማለት ነው ከእኛ ከመውሰድ። እና ያን እላለሁ። ሌላ ደግሞ ሁልጊዜ ማዳመጥ ምን እንደሚሉን። ደግሞ አንዳንድ ነገሮች ልጆች ያምራቸዋል። Teenager ነው or በቃ ፀጉሬን ልሰራ ይላል፣ ሹሩባ ምናምን ደስ ብሎሃል? አዎ፣ ቁጭ ብዬ እሰራዋለሁ። እና I remember one over my dead body እንዴት ክርስቲያን ሆነሽ ልጅሽን ፀጉሩን ትሰሪዋለሽ አለች። ምን ይጎዳዋል? ይሄ ልጅ ሌላ ነገር አልኮል ጠጥቶ ምናምን አድርጎ ራሱን አልጎዳም። ይሄን እስካደረግኩለት because trust ያደርገኛል እና ሁሌ ይመጣኛል እኔ ጋር እና እሰራለታለሁ። አበጥሪ ሲል አበጥራለሁ። ከትንሽ ጊዜ በኋላ ሹሩባ ምናምን የሚሰራው ካልተቆረጥኩ አለ። በጣም ያምርበት ነበር ደግሞ ልጆች። ተሾመና ለምን ትቆረጣለህ በእናትህ ነው ነው አለ። በቃ አለ። ከዛ ምን ነው ዝም አላችሁኝ አለ። ምን እናድርግ ፈለግከው? No, no ብትለው ሸሸሃል፣ ሌላ ቦታ ይሄዳል። He will be out of እንትን። እሺ ምንም አይጎዳውም። ጎንጉኖ ሾሮባው ምን በለው as long as ገብቶ እስካልጎዳው ድረስ just እሺ በለው፣ ተቀበለው። Okay, love, always love ይፈልጋሉ ልጆች በፈለገ ኤጅ በቃ need love። Judge አናርጋቸው። ደግሞ ሶስት ልጆች አሉን። ሶስቱም የራሳቸው ጸባይ አላቸው። Compare አናረጋቸው።
አንተ ለምን እንደሱ አትሆንም ማለት no፣ የራሱ special ጸባይ አለው። እንትን በለው በቃ ተንከባከበለት ሁሉንም። ስለዚህ we love them who they are። በሚያመጡት I don't say እንደዚህ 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 አውቃለሁ። ክርስቲያን ቢሆኑ ደስ ይለኛል። በጊዜው አላስተማርኳቸውም። እግዚአብሔር በእኛ የልጆች ጊዜ ደግሞ church እንደዚህ አልነበረም። Sorry ማለት ወዲያውኑ እንግሊዝኛ ላይ ሄዱ እነሱ፣ አማርኛ እንትን አይሉም። ከዛም እንዳልኳችሁ በ16 ሳምንት ስራ ተጀመረ። በቃ weekend Friday, Saturday, Sunday they're working, don't have እንትን workaholic ሆኑ በቃ። እና እግዚአብሔር ይመስገን እስካሁን they're workaholic፣ ጥሩ ልጆች ናቸው። እና አሁንም every other week በተራ በተራ ይመጣሉ፣ or ሁሉም ይመጣሉ። We love our kids እና you guys have to love your kids። ከህፃንነት ጀምሮ የምታስቀምጡላቸውን በፍቅር በኋላ ታጭዱታላችሁ። እና sacrifice ይፈልጋሉ። ተሾመ he sacrificed all his life ለነሱ እና ለእኔም። እኔ ደግሞ I was working፣ አንዳንዴ ሶስት ስራ ሰራ ነበር፣ ሁለት ስራ ሰራ ነበር እነሱን ለማቋቋም። እና now we are happy, at least they live their life በሚፈልጉት መንገድ። እግዚአብሔር ደግሞ ልክ እንደኛ ወደ እሱ የሚያመጣቸው ቀን ይኖራል ብለን እናምናለን። ጌታ ይባርካችሁ።
እግዚአብሔር የተባረከ ይሁን። እንዴት children ministry እና የወጣቶች የተደበቀ አገልጋይ እዚህ ጋር ያለሁኝ እና አሁን እኮ በቃ ስለ ልጆች ሲነሳ ማቆም አልቻለች፣ ከውስጧ ይፈሳል። እና እግዚአብሔር የተባረከ ይሁን። አንድ ጋሽ ተሼ በአንድ ወቅት ሁለት ጊዜ አንድ የተናገረው ነገር አይረሳኝም። በሽማግሌዎች በወላጆች ቀን ወላጆች ምክክር ላይ እና ያኔ እነሱ I think teenager ኦች ሆነው ነው፣ ያኔ ለእኛ ጥሩ ምክር ሆኖናል። ልጆች በቃ የሚገርማችሁ አለ ለእኛ እንዴት ትምህርት ሆኖናል። Positive ነገር ስትነግሯቸው እነሱ negative ነው የሚፈልጉት። እና በጣም የሚገርመኝ እስካሁን የማልረሳው ልብሳቸውን አጥበው አያውቁም ነገር እና ብዙ ጊዜ ታጥቡላቸዋላችሁ። እና ከዛም በኋላ ኮሌጅ ሲገባ የመጀመሪያ ልጃችሁ ምግብ መስራት አይችልም ነበር የሚለውን እሱን ትንሽ ብታካፍሉን በጣም ስለሚጠቅም ነው ለልጆቹ፣ ለቤት ውስጥ ላሉ ልጆች እንዴት መርዳት እንደሚያስፈልግ ጥቂት ብትነግረን ጋሽ ተሻይ ደስ ይለኛል።
ልጆች ቤት ውስጥ ባሉ በሚኖሩበት ጊዜ ብዙ ነገሮችን ለማየትም ለመስራትም ለመሳተፍም ላይፈልጉ ይችላሉ። ነገር ግን በሚሄዱበት ጊዜ ግን this gonna be their life እና ሄደው በሚኖሩበት ትምህርት ቤት በተለይ ትናንሽ ልጆች ላላቸው ነው የማወራው። በሚሄዱበት ቦታ እርዳታ ያስፈልጋቸዋል። Unless we do that, help them፣ በተቻለ መጠን ካልረዳናቸው በስተቀር በሚያስፈልጋቸው ነገር ራሳቸው በእግራቸው እንዲቆሙ ነው የምንፈልገው። እኛ ራሳቸውን እንዲችሉ ነው የምንፈልገው እና ያንን ለማድረግ our support፣ የ family support በጣም በጣም አስፈላጊ ነው። ቅድም አስቴር ስትናገር ልጆቻቸውን መውደድ በጣም እንደሚወደድ ሁሉም ልጁን የሚጠላ የለም በነገራችን ላይ። ነገር ግን መውደዱን መግለጥ አለበት። ያገላለጡ መንገድ ነው እንትን የሚለው። አንዳንዱ መውደዱን በሆዱ ብቻ ነው፣ ልክ ሚስቱን በሆዱ እንደሚወድ አይነት ማለት ነው። ያልተገለጠ ፍቅር፣ ያልተገለጠ ቅርበት። እኔ ለልጆቼ በጣም እንትን መገለጥ አለበት፣ መውጣት አለበት። እንዲወጣ ለማድረግ direct contact እና አብሮ መውጣት መግባት እና በቃ በተቻለ መጠን እምቢ ቢሉም በቃ እንትንም እየተባለ ልጆቹን ይዞ እንትን ማድረግ በጣም አስፈላጊ ነው ለማለት ነው። I'm sorry.
የመጨረሻው ጥያቄ ሁለት ሀሳቦችን የያዘ ነው። እንግዲህ ለዚህ 45 ዓመት እንድትደርሱ እግዚአብሔር ረድቷችኋል።
በቤተክርስቲያን ውስጥም ጋሽ ተሾመ በተለያየ ቦታ እንድታገለግል እግዚአብሔር ጉልበት ሰጥቶሃል። በተለያየ የአገልግሎት ክፍል ውስጥ በሽማግሌዎች፣ ከዛም አልፈህ ቤተክርስቲያን ወክለህ በ Mennonite Brethren ም ዘንድ እንዲሁ እያገለገልክ ነው ያለኸው። ለዚህ ትልቅ አስተዋጽኦ ከቤት እንደሚደረግልን ምንም ጥርጥር የለም። እና በዛ አንጻር አገልግሎትን በተመለከተ አንዳችሁ ለአንዳችሁ ክርስቶስን ለመምሰል እንዴት ነው የምትተጋገዙት? የቤታችሁ የመንፈሳዊ ሕይወትን በተመለከተ እንድትነግሩ።
ቤታችን መንፈሳዊ ሕይወትን፣ የህብረት መንፈሳዊ ሕይወት አሁን በቅርብ ጊዜ ነው የተጀመረው እንጂ ከዚህ በፊት በጣም አስቸጋሪ ነበር። ምክንያቱም እሷ እዚህ ሀገር ከመጣች ጀምሮ swing shift ነው የምትሰራው። ማለት ከ3 o'clock ጀምሮ እስከ midnight። ስለዚህ አብረን ምንም ለማድረግ የምንችልበት ጊዜ አልነበረንም። እና በዛ ምክንያት በጣም፣ ግን እኔ ለማደርገው ነገር ሁሉ፣ በአገልግሎት ለመሳተፍ እና በየቦታው ለማደርገው ነገር ሁሉ ፍጹም በሆነ መልኩ ትረዳኛለች። ስራ ቦታ ሆና by the way በጣም interesting ነገር ሁል ቀን 6 o'clock ላይ የእሷ ስልክ ይመጣል፣ ትደውልልኛለች። በላህ ወይ? እንዴት ነው? የት ነው ያለኸው? Do you need anything? እና ሁልጊዜ እንደዋወላለን። ባለትዳሮች መደዋወል በጣም በጣም important ነው። Check መደራረግ በጣም ጥሩ ነው። Encourage መደራረግ በጣም ጥሩ ነው። እና ስትመጣ የስራዋን ትተነፍስልኛለች። እንደዚህ ሆኖ፣ እንደዚህ ሆኖ፣ እንዲህ ሆኖ ትላለች። በሙሉ በጽሞና አዳምጣታለሁ። እና በዚህ ምክንያት የስራ ቤት የስራ ቦታዋን ነርሶች በሙሉ ስማቸውን አውቃለሁ። እና በጣም እንትን እላለሁ። እኔም የዋልኩበትን ውሎዬን እነግራታለሁኝ። እና ስለዚህ ልክ አሁን ሌሎች እንደሚያደርጉት ማታ አብሮ እስቲ አብረን እንጸልይ፣ አብረን ቃል እናንብብ ለማለት ምንም ጊዜ አልነበረም። All these years ቃሉንም ለማንበብ አልቻልንም። Because ትመጣለች፣ በጣም ደክሟት ነው የምትመጣው እና already midnight አልፏል። እና አሁን እግዚአብሔር ይመስገን በአንዳንድ አገልግሎት ውስጥ መግባት ጀምራለች። ቃሉን ማጥናት ጀምራለች። ጠዋትም ተነስተን ድሮም ለመነሳት በጣም ችግር ነበር። Because በስራው ምክንያት ከእንቅልፉ በጣም፣ አሁን ግን ትሳተፋለች። ወደፊት ግን ባለን በቀረን ጊዜያችን ጌታን ለማገልገል የራሳችን እሱን ለማገልገል ራሳችንንም በማዘጋጀት የበለጠ ዝግጁ ለመሆን የምንችልበት opportunity ፊታችን አለ፣ እንጠቀምበታለን።
ተሾመ ብሎታል። አሁን ከአሁን በኋላ በትጋት በጌታ መንገድ ለመሄድ እንትን እያልኩ ነው። ከአሁን በፊት እሱ እንዳለው ነው። Midnight እኔን ይዞ ሲመጣ already ደክሞታል። እሱ church ምናምን የሚያደርገው አለ፣ የራሱ ስራ አለ ምናምን። ከዛ እንደመጣ ይተኛል። እኔ ደግሞ መጥቼ ገና ምናምን active time ስለሆነ ገና an hour after ምናምን ነው የምተኛው። በዛ ሰዓት እኔ ስተኛ እሱ already ተኝቷል እና ትንሽ እንትን አለ፣ ግን እግዚአብሔር ይመስገን at least church እሁድ እሁድ እመጣለሁ፣ ቃሉን አነባለሁ፣ ቃሉን አነባለሁ። እግዚአብሔር ይመስገን። አሁንም ደግሞ ከነ ሙሉዬ ጋር ጥናት ጀምሬ
እግዚአብሔር ሌላ አዲስ የበረከት ጊዜ ከፍቶላችኋል። እንዳላችሁት እግዚአብሔር ይህን ጊዜ እንድትጠቀሙበት ጸጋ ያፍስስላችሁ። በመጨረሻ ያልተጋቡ እንዲጋቡ ሊያደርጉ የሚገባቸውን ቅድመ ዝግጅት እንደው እና ሌላም ምክር ካለ አዳዲስ ለሚጋቡ ሰዎች መጋባት ስላለባቸው ምክር ካላችሁ ብትሰጡና በዛ እንጨርሳለን። ፓስተር ሳምሶን በጸሎት ይዘጋልናል። ይሄ እንግዲህ በውስጣችሁ ያለውን ነገር መምከር ማለት ነው።
እኔ መቼስ እግዚአብሔር ነው ትዳርን የሚሰጠው። Even though እኛ ክርስቲያን ባንሆንም እግዚአብሔር ከየትም ከየትም አምጥቶ አገጣጠምን፣ ትዳርን መሰረትን እና መጸለይ፣ በተለይ ጌታ ቤት ያለን በጣም መጸለይ ያስፈልጋል። ሌላ ደግሞ መተያየት፣ ሰው ሲገናኙ ወደ ትዳር ከመሮጥ በፊት caring ናት፣ caring ነው ማለት ለልጆቹም ሲመጡ ወደፊት ለባለቤቱም ለሴቷም ሆነ ለወንዱ መሆኑን ማጥናት ጥሩ ይመስለኛል እኔ ትዳር ከመመስረቱ በፊት። ሌላ ደግሞ economically መቋቋም መቻል ያለብን ይመስለኛል። እኛ አሁን ስንገናኝ ሁለታችንም ተማሪዎች ነበር። ለመጋባት አንዳችን at least graduate ማድረግ አለብን ተባባልን። Graduate አደረኩ እኔ። ከዛ እኔ እንደጨረስኩ ደግሞ እሱ ገባ እና at least የተሻለ ህይወት መኖር እና እንደዛ እያደረጉ ትዳር ቢገባ፣ ዝም ብሎ ብቻ አገባህ አገባሽ ለመባል ብቻ ሄዶ በኋላ ችግር ላይ ወድቆ ጸብ economically ምኑ ምኑም ይመጣል ብዬ አስባለሁ። እና እንደዛ ከጌታ ቃል በጎን ደግሞ የዓለማዊንም ኑሮ ለመኖር ማድረግ የሚያስፈልግ ይመስለኛል። ጌታ ይርዳችሁ። በተረፈ
እኔ ለሁለቱም ለወጣቶችም ለባለትዳሮችም የምናገረው ይህንን ነው። ለወጣቶች በጊዜያችሁ ተጠቀሙ ነው የምለው። Don't waste time። እኛ waste አላደረግንም። ተማሪዎች ሆነን ነው ያገባነው፣ የተገናኘነው እና ወዲያውኑ ነው የተጋባነው። By the way ስንጋባ እሷ 20 ዓመቷ ነበር፣ እኔ 28 ዓመቴ ነበር። ስለዚህ we didn't waste time እና ምንም አልተዘጋጀንም። ደግሞ financial stability guarantee አያደርግም ጥሩ ትዳርን። ስለዚህ ሰውን ቅድም እንዳልኩት አጥናዋለሁኝ፣ አውቀዋለሁ፣ እስቲ እንዴት ነው ምናምን ማጥናቱ እስከተወሰነ ደረጃ ጥሩ ነው። ግን ሰው ታውቆ አያልቅም፣ ተጠንቶም አያልቅም። ተገብቶ ነው የሚታወቀው። መጀመሪያ ላይ የሚጠናው artificial ኡ ነው፣ ያልሆነው ነው። እውነተኛው የሚገለጠው እየቆየ ሲመጣ ነው። ስለዚህ እሱ ላይ እንድታስቡ እፈልጋለሁኝ። እግዚአብሔር በልባችሁ ያመጣውን ያዙት፣ ግን በእግዚአብሔር ታመኑ እና that is very important። እና የሌላውን ሰው ትዳር አትዩ። የወደቁ ትዳሮችን በማየት፣ በአካባቢያችሁ ያሉትን ደስ የማይሉ ትዳሮችን በማየት እኔም እንደዛ ሆናለሁ እያላችሁ በማሰብ አይደለም ወደ ትዳር የምትሄዱት። እግዚአብሔር ለእናንተ የሚበጀውን እሱ ራሱ ያዘጋጅላችኋል። ሌላውን ተውት። ሌላው የራሱ ጉዳይ። ቅድም እንዳልኩት ነው። ትዳር is perfect፣ ጌታ ነው የሰራው። ሰዎች ናቸው fail የሚያደርጉት። ሰዎች fail ያደረጉትን ሰዎች እያያችሁ ትዳር ሁሉ እንደዛ ነው ብላችሁ አትናገሩ ብዬ ለማሰብ እፈልጋለሁ። ለባለ ትዳሮች፣ already በትዳር ውስጥ ላላችሁት፣ ትዳር is serious business። ምክንያቱም ወደ ትዳር ሲገባ ሁለመናውን ይዞ ነው ሰው የሚገባው፣ 100% እንዳልኩት። ስለዚህ ለትዳራችሁ የምትሰጡትን ነው ትዳራችሁ የሚሆነው። More ከሰጣችሁ more ትዳሩ ይጠነክራል። Less contribute ካደረጋችሁ less ነው። Less ጊዜ፣ less attention፣ less ጥረት በጣም የተዝለፈለፈ ትዳር ነው የሚሆነው። ደስታ የሌለበት፣ ክርስቲያናዊ ያልሆነ። ጌታ እኮ ትዳር፣ እኔ እንደማየው ትዳራችን የክርስቲያን ትዳር በጣም ያማረ፣ በሰላም የተሞላ፣ በፍቅር የታጀበ መሆን አለበት እኮ።
ይሄ ጭቅጭቅ የሌለበት ጌታ እኮ ነው የሰራው። ሰው ዲዛይን ያደረገው ነገር እንኳን fail ያደርጋል። This is perfect ነው። እኛ ነን የምናጎድፈው። ስለዚህ እህቶቼና ወንድሞቼ አስቡበት። This is very important እና ለትዳራችሁ ተጠንቀቁ፣ አስቡ። እንደው እንደ ዋዛ አትውሰዱት። ደግሞ life for life ነው እየተባለ አሁኑኑ እያበላሸ ነው። For life, for life misery ን መጋበዝ ወደ ትዳር ምን ማለት ነው? ዩ ካንት ሰፐሬት ኖ። እግዚአብሔር ጋብቻን ፍቺን እጠላለሁ ካለ ጠልቷል ማለት ነው። ስለዚህ የምትገቡበትን ትዳር የምታበጁት እናንተው ናችሁ። የምታሳምሩት እናንተው ናችሁ። Nobody else። ስለዚህ ይህንን አውቃችሁ ይሄ በቃ for life የተሰጠኝ ነው፣ I have to work hard ብላችሁ በዛ ላይ ብዙ ጊዜ ማጥፋት ያስፈልጋል። ቅድም ሀብት፣ ስራ፣ ትምህርት እነኚህ ነገሮች ሁሉ አስፈላጊ ናቸው፣ ግን ወሳኝ አይደሉም። ደግሞ guarantee ም አይደሉም። ለመልካም ለሰላማዊ ፍቅር ለሞላበት ቤት አይደለም፣ guarantee አይደለም። Guarantee ው ክርስቶስ ብቻ ነው። ስለዚህ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎል ምን ይጠቅመዋል ያለው ጌታ በእውነት ትክክል ነው። ገንዘብ ቢሞላ በሙሉ ይሄ ሀብታም ነን የሚባሉ ሰዎች ሁሉ የትዳር ሕይወታቸውን ፈተሽ ብታደርጉ በተለያየ እጽና በተለያየ እንትን ተደጋግፎ የቆመ ነው። ያማረ ይመስላል ከውጭ፣ ግን ውስጡ ብል የበላው ነው። እውነተኛ ትዳር፣ ክርስቶስ ያለበት ትዳር፣ ሰላም ያለበት ትዳር፣ እረፍት ያለበት ትዳር፣ ፍቅር ያለበት፣ እውነተኛ ፍቅር ያለበት ትዳር፣ እሱን ነው እኛ ማሳየት የምንችለው ማለት ይህ ነው የሚኖርብን። በሌላ በኩል የትዳር ስኬት የሚለካው በምንድን ነው የሚል ጥያቄ ብጠይቅ በጣም ደስ ይለኛል። አንድ ትዳር የተሳካ ነው ለማለት ከአንድ መጽሐፍ ያገኘሁትን ነው እንትን ለማለት በእውነት it is እና የትዳር ስኬት lifetime last የሚያደርግ romance ያለበት ነው ይላል። Romance can last a lifetime። Romance የሌለበት ወይንም የከሰመበት ወይ ያቆመበት ትዳር I don't think የምትመኙ አይመስለኝም። ጭቅጭቁም፣ ንዝንዙም፣ ምኑም፣ ሰላም ማጣቱም ሁሉም ከዛ ጋር ተያይዞ ነው የሚሄደው። I hope you understand what I'm saying. If you don't ግን ይህን መጽሐፍ አንብቡ። ዚግ ዚግለር የሚባል አውዲዮ ነው እኔ ያነበብኩት። Courtship After Marriage የሚል ነው። Romance can last a lifetime። ያ እንደዛ last እንዲያደርግ ያ romance ምን ማድረግ አለባቸው ባልና ሚስት የሚለውን ይናገራል። በጣም በጣም ጥሩ ነው። Simple ነገር communication ላይ እና በተለያዩ መንገዶች እንዴት መነጋገር እንዳለብን ነው የሚናገረው። እና ጌታ ይርዳችሁ። Thank you.
እግዚአብሔር የተባረከ ይሁን። ጌታ ይባረክ። በደንብ ነው ካጨበጨባችሁ አይቀር በደንብ ቆማችሁ አጨብጭቡ። ጌታ ይባረክ። ፓስተር ሳምሶን ከመጸለዩ በፊት ለነሱ ጌታን እንባርካለን። ጌታ እግዚአብሔር ቤትን ካልሰራ ሰራተኛው በከንቱ ይደክማል። ጌታ እግዚአብሔር ቤትን ካልጠበቀ ጠባቂው በከንቱ ይደክማል ይላል። እግዚአብሔር የተባረከ ይሁን። ስለ እነርሱ እግዚአብሔርን እጅግ አድርገን እናመሰግናለን።
አብረናቸው እንድናመልክ እፈልጋለሁ። በቀረላቸውም ዘመን አመልካለሁ እስከ ሕይወቴ ፍጻሜ እያልን እኛም ደግሞ ለሌሎችንም ቅዱሳንን እያሰብን ጥቂት ካመለክን በኋላ ፓስተር ይጸልይልናል። ማይክ ይረዳኛል። እግዚአብሔርን እንባርካለን። በጣም በጣም ደስ የሚል አምስት ተከታታይ ሳምንት እግዚአብሔር ረድቶናል። የእግዚአብሔር ጸጋ በእያንዳንዱ ትዳር ላይ ፈሶ ብዙ ቁም ነገሮችን ነው እግዚአብሔር አየር ላይ የለቀቀው። እና በእውነት መጠቀም የሚፈልግ እና ጌታን መታዘዝ የሚፈልግ ሰው በእነኚህ ቃላቶችና በተለቀቁት እውነቶች በጣም እንደሚባረኩ አልጠራጠርም። ብዙዎች እንደሚተከሉ፣ ይሄም ደግሞ መልእክት አየር ላይ ስላለ እናንተም ደግሞ እግዚአብሔር ቢረዳችሁ እኛ subscribe አድርጉ አንላችሁም፣ ግን ለሌሎች በሙሉ ማሳለፍ፣ ምክንያቱም ትዳርን በጣም exalt ማድረግ አለብን። ጌታ የጠበቀው ትዳር ስለሆነ ጠላትም ይስማ፣ ጠላትም ይስማ። እግዚአብሔር የተባረከ ይሁን። እግዚአብሔርን እንባርካለን። ጌታን እናመሰግናለን ስለ ሁላቸውም ወገኖቻችን ፈቅደው ከልባቸው እዚህ መጥተው ስላፈሰሱት የእውነት ቃል እግዚአብሔርን እንባርካለን። ለሌሎችም ደግሞ እንጸልያለን። እና ታውቃላችሁ ቤተክርስቲያናችን ውስጥ ሲንግሎች አሉ፣ እንደገናም ደግሞ ያላገቡ አሉ። ጌታ አታግቡ ያላቸውን ሰዎች አንገፋቸውም። ነገር ግን እግዚአብሔር በምሕረቱና በቸርነቱ በሁሉ አቅጣጫ ሰላሙንና በረከቱን በእነርሱ ላይ ያፍስስ። ለእነሱም እንጸልይላቸው። ሃሌሉያ። እስቲ እናመልካለን፣ እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። ክብር ሁሉ ለኢየሱስ ይሁን። በአምልኮ መንፈስ ሆነን ለእግዚአብሔር ክብር እንሰጣለን። አመልካለሁ እስከ ሕይወቴ ፍጻሜ።
ቤት ይሁን የመጨረሻዬ፣ አንተን ትቼ አማራጭ አላይ አላገኝም። ኦ ዘላለም
አመልካለሁ።
አመልካለሁ እስከ ሕይወቴ ፍጻሜ።
ቤት ይሁን።
ቤት ይሁን የመጨረሻዬ፣ አንተን ትቼ አማራጭ አላይ አላገኝም። ኦ ዘላለም።
አንድ ጊዜ አመልካለሁ።
አመልካለሁ እስከ ሕይወቴ ፍጻሜ።
ቤት ይሁን።
ቤት ይሁን የመጨረሻዬ፣ አንተን ትቼ አማራጭ አላይ አላገኝም። ኦ ዘላለም።
እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ፣ እንዴት ያለ የፍቅር አምላክ ነው!
ኦ ጌታ ከአእምሮ በላይ።
እንዴት ያለ
እንዴት ያለ የፍቅር አምላክ ነህ! እንዴት ያለ የፍቅር ነህ፣ እንዴት ያለ የፍቅር አምላክ ነህ። ኦ ጌታ ከአእምሮ በላይ።
እንዴት ያለ
እንዴት ያለ የፍቅር አምላክ፣ እንዴት ያለ የፍቅር አምላክ ነህ፣ እንዴት ያለ የፍቅር አምላክ ነህ።
ሃሌሉያ።
ኦ ጌታ ከአእምሮ በላይ።
አይገመትም።
አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። ኦ ጌታ
አንድ ጊዜ።
አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። አይገመትም፣ ከአእምሮ በላይ ነው። ኦ ጌታ የፍቅር አምላክ።
መልካም ነህ ለኔ።
መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄን ብለህ ጊዜ ለኔ መልካም
መልካም ነህ።
መልካም ነህ ለኔ አባቴ፣ መልካም ነህ ለኔ አባቴ፣ ታስብልኝ የለም ወይ አንተም ልጄን ብለህ ጊዜ ለኔ መልካም።
ይሁንልኝ ብዬ።
ይሁንልኝ ብዬ የተሟገትኳቸው ባለፈው ዘመኔ ኧረ ብዙ ናቸው። ጊዜ ፈጀው እንጂ ከወዲህ ከወዲያ ምን ጥልቅ አስብሎኝ ከቶ ባንተ ሞያ። ትክክል ነህ ጌታ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ።
ትክክል በሉት እስኪ።
ትክክል ነህ ጌታ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ።
እኔ ያልኩት።
እኔ ያልኩት አልሆነ፣ አንተ ያልከው አልቀረ። እኔ ያልኩት አልሆነ፣ አንተ ያልከው አልቀረ። አሁንም ያንተው ነኝ ፈቃድ ያግኘኝ ስኖር በዚች ዓለም። አሁንም ያንተው ነኝ ፈቃድ ያግኘኝ ስኖር በዚች ዓለም። አሁንም ያንተው ነኝ ፈቃድ ያግኘኝ ስኖር።
አሁንም ያንተ ነኝ።
አሁንም ያንተ ነኝ ፈቃድ ያግኘኝ ስኖር በዚች ዓለም። ትክክል ነህ ጌታ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ ተብለህ። ትክክል ነህ ጌታ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያድግ ተብለህ።
ሃሌሉያ! ክብር ለእግዚአብሔር ይሁንለት። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለጌታ ይሁንለት። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። በዚህ ዘመን በዚህ ትውልድ መካከል እንደዚህ አይነት ወገኖችን በእኛ ዙሪያ ያስቀመጠ ልዑል እግዚአብሔር የተባረከ ይሁን። ምሳሌ የሚሆኑ፣ ምስክር የሚሆኑ ብዙ ወገኖች ባለፉት ሳምንታቶች እንደሰማነው በየሳምንቱ ሁሉም አልተናገሩም። ብዙ መናገር ያለባቸው አሉ አሉ። እንደው ይበቃል ብለን አቁመነው ነው እንጂ ደግሞ break ወስደን ደግሞ እንደገና እንደዚህ 3 ለ4 ሳምንት ደግሞ እንደዚህ ጊዜ ይኖረናል። እንደገና አሉ መመስከር የሚችሉ፣ መናገር ያለባቸው፣ በትዳር ጌታን ያከበሩ፣ በፍቅር የኖሩ፣ ዋጋ ከፍለው የኖሩ፣ ባለፉበት መንገድ ሁሉ እግዚአብሔር ያገዛቸው። ጌታ እንዲህ አይነትን ወገኖች በመካከላችን እንደ ምሳሌና እንደ ምስክር አድርጎ ስላስቀመጠልን እግዚአብሔር የተባረከ ይሁን። የዛሬዎቹንም ጋሽ ተሾመን፣ እትዬ አስቴርን ጌታ ይባርካቸው። 45 ዓመት በፍቅር፣ በትዕግስት፣ በመቻቻል፣ በመሸካከም፣ በመተጋገዝ፣ ዋጋ በመክፈል፣ ዝቅ በማለት መኖር ይቻላል ወይ ሲባል አዎ ይቻላል፣ ይቻላል። ትሁት ሆኖ ባል ለሚስቱ ዝቅ ብሎ ይቻላል ወይ ሲባል ይቻላል፣ ይቻላል። እንደተናገሩት ነው። ጋሽ ተሼ ሀገራችን ውስጥ በጣም ትልቅ ስራ፣ ትልቅ position በአገር ደረጃ የነበረው ትልቅ ሰው ነው። ትልቅ ሰው ነው ጋሽ ተሾመ። ዝቅ ብሎ ምንም እንደማያውቅ፣ ምንም እንዳልተማረ መስሎ እዚህ ሀገር ስንት ዓመት ካወቀ ነው ጌታን ከተቀበለ ጀምሮ፣ ከተቀበሉ አብረው 20 ስንት ዓመት የሚያደርሳት እሱ ነው። ቅድም እንደተናገረው midnight ላይ ከስራ pick የሚያደርጋት እሱ ነው። በየቀኑ የቀኑ ይቻላል ወይ ሲባል ይቻላል፣ ይቻላል ወገኖች ሆይ፣ በጣም ይቻላል። አይቻልም፣ ከባድ ነው የሚል ከአጋንንት ነው። የምድር ጥበብ ነው። የሰማዩ ጥበብ እንደዛ ያስተምረን። በጣም ይቻላል። የማይቻል አስመስሎ twisted አድርጎ የሚያቀርበው ክፉ ነው፣ ክፉ ነው። ይቻላል ወገኖች፣ ይኸው ምስክሮች አሉልን። ሰማን እኮ ባለፉት ሳምንታቶች። ይቻላል። ይቅር እየተባባሉ መጓዝ ይቻላል፣ ይቻላል። ጌታ የተባረከ ይሁን። እንዲህ አይነት ወገኖች ስለሰጠን እነኚህ ሁሉ በረከቶቻችን ናቸው። እንዲህ አይነት በረከቶችን በመካከላችን ስላስቀመጠ እግዚአብሔር የተባረከ ይሁን። እነኚህን ሁሉ ትዳር የሰራ የትዳር ጀማሪ ልዑል እግዚአብሔር ስሙ ይባረክ። እኛ church ሰዎች ሲጋቡ counsel ስናረጋቸው እንልካቸዋለን። በእነኚህ ቤቶች ሁለት ሶስት ቤቶች ውስጥ ይሄዳሉ። ሄደው ጊዜ እንዲያጠፉ እናረጋለን። የተለያየ ርዕስ ላይ discuss እያደረጉ፣ ምክንያቱም በረከቶች ናቸው፣ በረከቶች ናቸው። ፓስተሮች ከሚናገሩት፣ counsel ከሚያረጉት ደግሞ በህይወት ደግሞ counsel የሚያደርጉት አለ። እንዲህ አይነት ወገኖች በመሃላችን ያሉት ስለነኚህ ሁሉ እግዚአብሔር ይባረክ። እናመሰግናለን እግዚአብሔር አምላካችን። እነኚህ ሁሉ የአንተ ስጦታዎች በረከቶች ናቸውና ስምህ የተባረከ ይሁን። ዛሬ ስለሰማነው ምስክርነት እናመሰግንሃለን። ስለ ወንድማችን ስለ ጋሽ ተሾመ፣ ስለ አስቴር ጌታ ሆይ ስምህ የተባረከ ይሁን። እግዚአብሔር ሆይ በመንገዳቸው ሁሉ ጠብቀሃቸው እስከ ዛሬ ባለፉበት ነገር ሁሉ በከፍታም በዝቅታ በማግኘትም በማጣትም በደስታም በለቅሶም በጤንነትም በህመምም ውስጥ አንተ አቅም ሆናቸው፣ ኃይል ሆናቸው፣ ብርታት ሆናቸው፣ ጉልበት ሆናቸው። ጌታ ሆይ ፍሬን ሰጥታቸው ልጆቻቸውን አሳድገው ከቤትህ እግዚአብሔር ሆይ ወደ አንተን ካወቁ ጀምረው ከቤትህ ሳይጠፉ ተተክለው ያገለገሉ መኖር ችለዋል። ይሄ የአንተ አቅም፣ ጸጋ፣ ስጦታ ነውና ክብር ሁሉ ለአንተ ብቻ ይሁን። ተመስገን ጌታ ሆይ፣ ተመስገን እንልሃለን። ይሄ ክፉ ዘመን ውስጥ፣ ትዳርን በሚያቃልል ዘመን ውስጥ፣ ፍቺን በሚያበረታታ ዘመን ውስጥ፣ ሰው ሮጦ ማምለጥ በሚወድበት ዘመን ውስጥ፣ ሰው ራሱን በሚወድበት ዘመን ውስጥ ጌታ ሆይ ዘመን ውስጥ እንደዚህ አይነት ምስክሮች በመካከላችን ስላሉ እግዚአብሔር አምላካችን ስምህ የተባረከ ይሁን። በስምህ እንባርካቸዋለን። በጌታ በኢየሱስ ክርስቶስ ስም የቀረው ዘመናቸው የተባረከ ይሁን። በሚቀራቸው የሕይወት ዘመን አንተን ፈርተው፣ አንተን አክብረው፣ አንተን አገልግለው፣ ብዙ ፍሬ አፍርተው ጌታ ሆይ ሩጫቸውን እንዲጨርሱ በጌታ በኢየሱስ ክርስቶስ ስም በቤታቸው በትዳራቸው ውስጥ የአንተ ቸርነት፣ በጎነት፣ ምሕረት፣ በረከትና ክብር በኢየሱስ ስም ይገለጥ። ጌታ ሆይ፣ በጌታ በኢየሱስ ስም የሚጎላቸው አንዳች ነገር እንዳይኖር የአንተ በጎነት እግዚአብሔር ሆይ በቤታቸው ላይ ይሁን። የአንተ ጥበቃ በቤታቸው ላይ ይሁን። በቀረው ዘመናቸው ላይ አንተ ያሰብክላቸው ሁሉ፣ አንተ ያየህላቸው በጌታ በኢየሱስ ክርስቶስ ስም ይፈጸም። ጌታ ሆይ፣ በእነሱ ላይ ያለ ይህ እምነት ወደ ልጆቻቸው፣ ወደ ልጅ ልጆች፣ ወደ ዘራቸው ሁሉ በኢየሱስ ክርስቶስ ስም ይለፍ። ጌታ ሆይ፣ እነሆ እንደ ቃልህ እንደዚሁ እንዲሆን ጌታ ሆይ፣ የአብርሃም ተስፋ በይስሐቅ ላይ እንደወረደ፣ የይስሐቅ በረከት በያዕቆብ ላይ፣ የያዕቆብ በ12ቱ ልጆች ላይ እንደመጣ በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። በእነሱ ላይ ያለ ይህ እምነት በልጆቻቸው ላይ፣ በልጅ ልጆቻቸው ሁሉ ላይ እንዲመጣ፣ ዘራቸውን ሁሉ እንዲወርስ ኢየሱስ፣ ከዘራቸው መካከል ጌታ ሆይ አንተን የማያውቅ እንዳይኖር በጌታ በኢየሱስ ክርስቶስ ስም ባረክናቸው። ጌታ ሆይ፣ ትውልዳቸው ሁሉ አንተን የሚወድ፣ አንተን የሚያመልክ፣ አንተን የሚያገለግል እንዲሆን በኢየሱስ ክርስቶስ ስም ባረክናቸው። እነሱን በድንገት ወደ ሕይወታቸው እንደመጣ፣ በድንገት እንዳገኘሃቸው፣ ልጆቻቸውንም እንደዚሁ በመንገዳቸው ላይ አንተ ቆመህ እንድትገናኛቸው ለአንተ አደራ አሳልፈናቸው ሰጠን። እናመሰግንሃለን። በእነሱ ስላየነው ፍቅር፣ በጎነት፣ ቸርነት፣ አገልግሎት፣ መሰጠት ሁሉ ጌታ ሆይ ስምህ ለዘላለም ይባረክ። ክብር ለአንተ ይሁን። እግዚአብሔር ሆይ፣ በተለያየ የትዳር ፕሮብሌም ውስጥ የሚያልፉትን፣ በመካከላችን ያሉትን፣ በሌላም ስፍራ ይህንን የሚሰሙትን በሙሉ በጌታ በኢየሱስ ክርስቶስ ስም አንተ አስባቸው። የአንተ ምሕረት በትዳሮች ላይ ይሁን። የአንተ ምሕረት በባሎች ላይ፣ የአንተ ምሕረት በሚስቶች ላይ በጌታ በኢየሱስ ክርስቶስ ስም ትምጣ። ጌታ ሆይ፣ ይህንን ሰምተው በልባቸው ጌታ ሆይ ንስሐ የሚገቡ ባልና ሚስቶች፣ በልባቸው የእኛስ ትዳር እንዴት ነው እንደዚህ የሚሆነው የሚታሰበው የሚሉ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም እነሆ በዚህ ሰዓት መጎብኘት ከአንተ ዘንድ ይሁንላቸው። ያ መጎብኘት፣ መለኮታዊ መጎብኘት፣ መለኮታዊ ምሕረት በጌታ በኢየሱስ ክርስቶስ ስም ይሁንላቸው። ስምህ ለዘላለም ይክበር። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ከዘላለም እስከ ዘላለም አምላክ የሆንከው አንተ አምላካችን ከፍ ከፍ በልልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ